ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉ። እዛ ውስጥ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁን እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። VPN ማብራታችሁን እርግጠኛ ሁኑ ቪዲዮችን ስታዩ። ሁለተኛው ቻናሌን ደግሞ subscribe አድርጉ። ያው አንደኛ እኔን ማበረታታት ነው፣ ሁለተኛ ደግሞ ያው ይጠቅማሉ ብዬ የማስባቸውን share ማድረጋችሁ ቪዲዮቹንም እዩዋቸው ጋብዣችኋለሁ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ፀሐይ ሰላም እህት፣ የሞተ ሰው ሁሌ ያለው ምንድን ነው? ያው የሞቱ ሰዎች ሲጎበኙ ለኛ ቆንጆ ነው፣ ግን ከኛ የሚፈልጉት ነገር ሲኖር ነው። አንደኛ ዝክር ዘክሪላቸው እንደዛ ሲፈልጉ ነው። ያው ምንም እቃ ይዘው እስካልሄዱ ድረስ ማለት ነው። ጥሩ ነው። User KX hi መቅዲ፣ በህልም ሰርግ ቦታ ይመስለኛል አዲስና የሚያምር ካልሲዎች እቀያይራለሁ። ምንድን ነው መቅዲ? አመሰግናለሁ። እሺ፣ ካልሲ የውስጥ ማንነትን ነው የሚያመላክተው እና መለዋወጥ ያው ቋሚ የሆነ ባህሪ ወይም ደግሞ እንትን አለመኖርን ነው የሚያመላክተው እና ያው ትንሽ ጥሩ አይደለም። ያው የውስጥ ማንነት ስለዚህ ተቀያያሪ እንደሆነ የሚያሳይ ነው። ስለዚህ ያው መጸለይ ማስተካከል ያስፈልጋል። ያው ተለዋዋጭ አይነት ባህሪ ነው የሚያመላክተው የውስጥ ማንነት። አስመራ አማርኛ መጻፍ አልችልም፣ ግን እሞክራለሁኝ። በህልም አይጥ እጆቼን ነክሳ ደም ፈሶ አየሁ። ከዚያ እጄ ከሳምንት በኋላ ላይ ከባድ ህመም አጋጠመኝ። ስራዬን አቆምኩና ለ2 ዓመታት በሕክምና ላይ ነኝ። ዶክተሬ ምን በሽታ እንደሌለኝ ይነግረኛል። እባክሽ እህቴ ህልሙ ምን ሊሆን ይችላል? እሺ፣ አይጥ ምቀኛ ነው። ስለዚህ በማታውቂው በምቀኛ በጠላት እጅ መውደቅን ነው። ስለዚህ ይህ ጠላት ስራ ነው፣ ምቀኛ ነው። ስለዚህ ከቻልሽ ጸበል ብትገቢ መልካም ነው። ጸበል በደንብ እንትን በይ። ያው ስራዬንም አቆምኩኝ 2 ዓመት ከባድ ህመም፣ ህመምሽም ሊታወቅ አልቻለም። ስለዚህ ይህ የሰይጣን ስራ ነው። ስለዚህ በጠላት እጅ እንደወደቅሽ ነው። አይጥ ምቀኛ ስለሆነ በአንቺ ተመቅኝቶ ይሄን ነገር ያደረገብሽ ሰው እንዳለ ነው የሚያመላክትሽ እና ማሸነፍ የምትችይው በብርታት በጸሎት፣ ከዛ ደግሞ ቀጥሎ ያው ጸበልሽን በደንብ በመጠጣትም በምንም ያው በሽታ ምንም አይነት በሽታ በእምነት ይድናል። ጸበል በጸበል ይድናል። እንደዛ አድርጊ። መጸለይሽን አታቁሚ። ያንን ነው የሚያመላክትሽ። ኪያ ሰላም መቅዲ ሰላም። የፍቅረኛ እህት ሽቶ አምጥታ እኔ በስማም በወልድ እያልኩኝ ስቀባ ጡቴ ላይም ስቀባ አየሁ። ምንድን ነው መቅዲ? እሺ፣ ሽቶ በጣም ቆንጆ ነው። ምስጋና፣ ክብርን፣ ካሳን ነው የሚያመላክተው እና ሀሴትን ያመላክታል እና ያው እንደዚህ አይነት ነገር በህይወትሽ እንደሚያጋጥምሽ የሚያመላክትሽ ነው። በጣም ቆንጆ ነው። ሰብሊ ደጋግሜ ነው የጻፍኩልሽ please። አንድ የምወደው ልጅ አለ፣ ማውራት አቁመናል ወይም ተለያይተናል እና በህልሜ የድሮ የእናቴ እና የአባቴ ቤት ውስጥ ሶፋ ላይ ተኝቶ ይመስለኛል እና እኔ ደግሞ ቤቱን እጠርጋለሁኝ። ቤቱ እያጸዳው ሽማግሌ አዛውንት መሬቱ ላይ ቁጭ ብለው ነበረ። ነይ ሶፋ ላይ አስቀምጪኝ አሉኝ። እሺ ብዬ አንዱ ሶፋ ላይ አስቀመጥኳቸው እና ቤቱ መጥረጉን ከቀጠልኩኝ። ከዛ የምወደው ሰው ከተኛበት ነቃና አየኝ። እኔም እያወራሁት ቤቱን ጠርጋለሁ። አዛውንቱ ሰውዬ ምንም አያወሩም። ጥረጊ ጠርጌ ጨረስኩኝ ወጣሁና ረጅም ሰዓት ከአንዲት ጓደኛዬ ጋር ስልክ አወራለሁ ገባሁ። ምንድን ነው? እሺ፣ ሶፋ ያው ጸጋ ነው የሚያመላክተው። ትልቅ ሰው ማየትሽ፣ አዛውንት ትልቅ ሰው ማየትሽ የትልቅ ሰዎችን ምክር መቀበል እንደሚኖርብሽ የሚያመላክትሽ ነው። ቤት ማጽዳት ደግሞ ራስን መንከባከብ፣ ለራስ ጊዜ መስጠትን ነው የሚያመላክተው። ቆንጆ ነው ለራስ ጊዜ መስጠት፣ ራስን መንከባከብን። ሶፋ ላይ ፍቅረኛሽ፣ የተለያዩ ፍቅረኛሽ ሶፋ ላይ ተቀምጦ ማየት ጸጋ ነው ሶፋ እና ትልልቅ ሰዎችን ምክር ማዳመጥ እንደሚኖርብሽ፣ ስልክ ስታወሪ ማየትሽ ደግሞ ስልክ ጸሎት ጋር የተያዘ ነገር ነው እና መጸለይ ይኖርብሻል። ያው በመሀል እንትን ያለ ነገር ቢኖርም ያው ነገሮች ሊስተካከሉ እንደሚችሉ ነው። ጸልይ፣ የትልቅ ሰዎችን ምክር ተቀበይ፣ ራስሽን ጊዜ ስጪ፣ ለራስሽ ትኩረት አድርጊ። ያንን ነው የሚያመላክትሽ። ማር ሰላም ይብዛ መቅዲ፣ አሜን ለሁላችን። በህልሜ እህቴ አዲስ የከሰል ምድጃ እና ሶስት የተጋቢኖ አይነት ሸክላዎች ምድጃ ላይ ተደፍተው ተቀምጠዋል። አጠገቤ አምጥታ ታሳየኛለች። አየሽ እያለች ይሄ ለእኔ ነው የገዛሁት፣ ላንቺ ገዛልሻለሁ እንደዚህ አይነት አለች። ምን ይሁን በእናትሽ? እሺ፣ ምድጃው ያው እሳት ምናምን ከሌለው ምንም ጥሩ ነው። ነገሮቿን የምታስተካክልበት ነው የሚሆነው። መልካም ነገር ነው። እቃ ደግሞ ይሄ ሸክላ ምናምን ሰውን ነው የሚያመላክተው። ቆንጆ ነው። መሰረት ትላንት live ላይ ህልም ጽፌልሽ አልፈታሽልኝም። እዚህ ላይ ትፈችዋለሽ ተቆራርጠ ትላንት። አዎ ኔትወርክ ትንሽ እያስቸገረኝ ስለሆነ ነው connection ወጣ ገባ ምለው እና ያው ይፈታል፣ በተራ ይፈታል። ወይም ደግሞ አሁን ዳግም ስገባ እዛ ላይ ትልኪልኛለሽ ይፈታል ማለት ነው። እዚህ ጋር ብታስቀምጪው ያው እግረ መንገዴን ፈታው ነበረ። ካገኘሁትም ያው መፈታቱ አይቀርም፣ ችግር የለውም። እሺ፣ ከድጃ መሐመድ በህልም ኃይለኛ ዳመና ይሆንና ከዛ እንዳይዘንብብኝ ብዬ መንገዴን ቀይሬ እሄዳለሁ። ዝናብ ሳይዘንብ ሰፈር ውስጥ ሲዘንብ የሚፈጠረው ትንሽ ጎርፍ መጥቶ እግሬን ጋር ሲደርስ ረግጬው አልፌ ሳይዘንብ ነቃው። መቅዲ ፍችልኝ። እሺ፣ ያው ዝናብ ፈተናን፣ መከራን፣ እንባን ነው የሚያመላክተው። ያው ሳይዘንብ ነው። ጎርፍ ግን አለመግባባት፣ ግጭት ወደ ህይወትሽ ሊመጣ እንደሆነ የሚያስጠነቅቅሽ ነው እና ያው መጸለይ ይኖርብሻል። ጸሎት አድርጊ ያንን ነው። ማርታ ቦሎቄ በህልም ምንድን ነው? አንድ ማህል ጣቴን ተነድፎ ቁስል ሲይዝ please። እሺ፣ ምንድን ነው የነደፈሽ? የነደፈሽ ምንድን ነው? ንብ ምናምን ከሆነ ያው በጠላት እጅ መውደቅ እንዳይሆን መጸለይ ይኖርብሻል። መነደፍ በአጠቃላይ ጥሩ አይደለም። ቁስል እንኳን ሲሳይ ነው፣ ግን መነደፍ ጥሩ አይደለም። ጸሎት አድርጊ። ቦሎቄ የእህል አይነቶች በረከትን ነው የሚያመላክቱት። የአዝርት አይነቶች በአጠቃላይ በረከትን ያመላክታሉ። ቆንጆ ነው። ቢቲ አልተፈታም መቅዲ። ሰላም መቅዲ፣ ስለፈታሽልኝ አመሰግናለሁ። ፀጉር ቤት ሱሪ የለበሰች ሴት ትመስለኛል። ፀጉሯን አጥባኝ፣ ፀጉሬን አጥባኝ ፀጉሬን ቀለም ያለው ስትቆርጥ ጫፉን ብያት ከዛ ሳየው አሳጥረዋለች። ቀለሙ ፊት ለፊት ያለ ፀጉሬ ላይም damage የሆነ ቀለም ያለ ይመስለኛል። ፀጉሬ አጥሮ ጫፉ የተጠላለፈ ነው። እሺ፣ አንደኛ ፀጉር መታጠብ ጥሩ ቢሆንም ፀጉር መቆረጥ ግን ጥሩ አይደለም። ፀጉር መቆረጥ ጸጋን ማጣትን ነው የሚያመላክተው። ስለዚህ መጸለይ ይኖርብሻል። ጸሎት አድርጊ። ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ፀጉር ጸጋ ስለሆነ ማለት ነው። ማጠር ወይም መቆረጥ የለበትም ፀጉር እና ጸጋ መገፈፍ ነው። መጸለይ ያስፈልጋል። ገብረ መድን የተፈተፈተ ማለት ፍርፍር እንጀራ መብላት ምንድን ነው? እስኪ ፍችልኝ በማርያም። እሺ፣ እንጀራ ቆንጆ ነው። እንጀራ በረከት ነው። ግን ፍትፍት ሲሆን ነገር እንዳይሆን መጸለይ ያስፈልጋል። ፍትፍት ሲሆን ነገር ነው የሚያመላክተው፣ እንዳይመጣ ወደ ህይወትሽ መጠንቀቅ መጸለይ ያስፈልጋል። ያንን ነው። ቅድስት መቅዲ የኔን አልፈታሽልኝም። በህልም አይነ ምድር ምንድን ነው ነው? አይነ ምድር ሲሳይ ብር ማግኘትን ያመላክታል። ቆንጆ ነው። መሰረት ሰላም መቅዲ፣ ቀይ ሹራብ እና ጥቁር ሱሪ መልበስና ሰው ጥቁር ጃኬት፣ ቀይ ሸሚዝ ሰው ሲሰጥ ምንድን ነው? እሺ፣ አንደኛ ሹራብ ጸጋን ነው፣ ሱሪ ባልን ነው የሚያመላክተው። ጥቁር ጃኬት ጸጋን ያመላክትሻል። ሸሚዝ ጸጋን ያመላክታል። ቆንጆ ነው በጣም። ማርታ መቅዲ የኔ እህት እንዴት ነሽ? እግዚአብሔር ይመስገን። በህልም ባለቤቴ ነጭ ሸሚዝ ለብሶ ደግሞ ደም ሲንጠባጠብበት በሸሚዙ ላይ ከትከሻው ጀምሮ። እሺ፣ ሸሚዝ ጸጋ ነው። ደም ብር ማግኘትን ሲሳይ ማግኘትን ያመላክታል። ሁለተኛ የባለቤቴ እናት ከቦርሳዬ ውስጥ የኔን ብር ነው ብላ ስትወስድብኝ እኔ ኧረ የራሴ ነው ብዬ ተቀበልኳት። ከዛ ባለቤቴ ተቆጣት እና ቢላ ብታገኝ ልትገያት ነው፣ ቢላ ብታገኝ ልትገያት ነው እንዴ ሲላት በንዴት አዋለችው። እሺ፣ ከቦርሳሽ ውስጥ ብር ሲወስዱብሽ ያው ማስመለስሽ ጥሩ ነው። ብር ብርሽን ነው፣ ሲሳይ ያንቺ የሆነ ነገር እንደሚፈልጉ ነው የሚያሳይሽ እና ያው መጠንቀቅ ያስፈልጋል። ቢላ ስለት ነገር በአጠቃላይ በጨለማ አሰራር የሚሰራ ነገር ስለሆነ ያው መጸለይ ነው የሚያስፈልገው። ክፉን የለም ደጉን ለምለም ብለሽ መጸለይ ነው። ብርሽ እንኳን ተመለሰ። ያው ብር ብር ነው፣ ሲሳይን ስለሆነ የሚያመላክተው። ሶስተኛ አባቴ ገደል አካባቢ ሆኖ የብር ቀለበት ሊያደርግልኝ ግን ገደል አካባቢ ሆኖ የብር ቀለበት ሊያደርግልኝ ግን የትንሿ ልጅ ልጅሽ ነበር ቢሆንም ብሎ አደረገልኝ። እሺ፣ ቀለበት ወንድ ልጅን ያመላክትሻል። ቆንጆ ነው። አራተኛ ያደግኩበት ገደል አካባቢ ገደል ፈተና፣ ጭንቀት፣ አበሳ ጭንቀትን ነው የሚያመላክተው። ግን ቀለበቱ ልጅን ነው፣ ወንድ ልጅን ያመላክታል። አራተኛ ያደግኩበት ቦሌ ሚካኤል ቤተክርስቲያን ውስጥ ብቻዬን ቁጭ ብዬ ክብ ጠረጴዛ ላይ በየአይነቱ ምግብ በልቼ ስጨርስ። እሺ፣ ምግብ በረከት ማግኘትን ነው የሚያመላክትሽ። ጠረጴዛው ላይ ምግብ መሆኑ ሀብትን ያመላክትሻል። ቆንጆ ነው በጣም። ግን ፊት ለፊቱ ውጭ ሀገር ያሳደግኩት ልጅ ልጆቹን አቅፎ ራቅ ብሎ ዝም ብሎ ያየኛል። በኪዳነ ምሕረት እንዳታልፊኝ ቢበዛም አመሰግናለሁ። ችግር የለውም። እሺ፣ እና ያው ምግብ በረከትን ነው፣ ቆንጆ ነው። ጠረጴዛ ላይ መሆኑ ሀብትን ጸጋን ነው የሚያመላክትሽ። በጣም ቆንጆ ነው። ያው ትኩረታቸው አንቺ ላይ እንደሚሆን ነው። ውጪ ያሳደግኩት እዚህ ጋር ትንሽ አልገባኝም፣ ግን ሲያዩሽ ማየትሽ ትኩረታቸው አንቺ ላይ እንደሆነ ነው የሚያመላክትሽ እና ቦሌ ሚካኤል ደግሞ ቤተክርስቲያን ከቻልሽ ብትሄጂ መልካም ነው። ታቦቱ ጠርቶሻል። የምታገኙ ነገር እንዳለ ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው ማወቅ ትችላላችሁ። አጠር አጠር ያለ ደቂቃ ስላላቸው እነሱን check አድርጓቸው እስኪፈታን ድረስ እሱን check እያደረጋችሁ ብትጠብቁኝ ያው መልካም ነው። ለዛሬ ይሄን ይመስላል። ያው live ላይ መግባት የምትችሉ ያው ከትንሽ ሰዓታት በኋላ live ላይ ይገኛለሁኝ። እዛ ላይ ደግሞ መጠየቅ የምትፈልጉትን ወይም እዚህ ጋር በተራ ያስቀመጣችሁትን እዛ ጋር ቀጥታ ይፈታል ማለት ነው። Randomly እዛ ላይ መላክ ትችላላችሁ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።